Nasiha Islamic Media. Nasiha Islamic Media. Subscribe.
እስልምና ነሽ ክብርና ሕይወቴ ባልዋልኩት ውለሃል ብለው ቢከሱኝም፣ ያለ ሕግ ያለ ፍርድ ብወነጅሉኝም፣ ቢገርፉኝ ቢወግሩኝ ከምሽት እስከ
ሰላም ሰላም፣ ራሄል ሰላም ብያለው። ገባ ገባ በሉ፣ share አድርጉ፣ እንወያይ ወንድሞቼ እና እህቶቼ። ረቢ ሰላም ሰላም ብያለው።
እስልምናዬ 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 እስልምናዬ።
ሰላም ብያለው ንጉስ።
እስልምናዬ እስልምናዬ እስልምናዬ። ከሰው ንብረት አልፈው ደም የሚጠማቸው አሳር ቢያሳዩኝ እኩይ ምግባራቸው የሕይወት ጉዞዬ
Share አድርጉ። ፕሮግራማችንን እንጀምራለን፣ እንወያያለን።
በላይ ብከመር ሐዘን ከመከራ በድና ያደርጉት ቆራጥ
أهلا أهلا አርዱ።
አያቆሽሹትም ንጹህ ብሩህ ልቤን። አገር ወገን ማለት
ምን እንደምሰማኝ ባይወቃችሁ ወንድሞቼ፣ በአሁኑ ሰዓት እኔ seriously ነው የምላችሁ።
የስልጣን ጥማቸው ምንም ምን ቢያደርጉኝ ምንም ምን ብሆንም ፍንክችም አልልም፣ እጄንም አልሰጥም፣ ፍንክችም አልልም፣ እኔ እጅ አልሰጥም። እስልምናዬ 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 የመንፈስ መጽናኛ ከቶ እንዳልሸበር የርህራሄ ምንጭ የጀነት መግቢያ በር ልታረዝ ልጠማ ልዋለድ።
ወንድሞቼና እህቶቼ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደምን ዋላችሁ? እንደምን አመሻችሁ? እንደምን አደራችሁ? ዛሬ unusually ገደም ብዬ ነው ማወራችሁ። እግሬን መስቀል አለብኝ። ምክንያቱም ለምን እንደሆነ አላቅም። ከዚህ በፊትም happen አድርጓል። እግሬ ያብጣል። Live ላይ ለብዙ ጊዜ ስቆይ ሰዎች suggest አደረጉና live ስትገባ እግርህን ከፍ አድርገው አሉኝ። ለዛ ስል ገደም ማለት አለብኝ እና ገደም ብዬ ነው ማወራችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። በተለይ ኢትዮጵያን ወገኖቻችን፣ እኔ ከዚህ በፊትም የተናገርኩት ነገር አለ በተደጋጋሚ። ለማንኛውም ሙስሊም እኔ ሃይማኖቴን አላቅም፣ በተደጋጋሚ እላለሁኝ። ማወቅ የሚገባኝን አውቃለሁ ለማመን እምነቴን ለእምነቴ ልሞት የሚያስችለኝ ያህል አውቃለሁኝ እንጂ ብዙ መማር የሚገባኝ ነኝ። What I'm saying is ሃይማኖቴን ለማስተማር ብቃት የለኝም ነው። ሃይማኖቴን ለማስተማር ብቃት የለኝም። ለማን ግን ለሁሉም ሙስሊም መናገር የምችለው አውቃለሁኝ። የኢትዮጵያ ሙስሊሞች ብቻ ሳይሆን ለዓለም ሙስሊም መናገር የሚያስችለኝ ነገር አንድ ነገር አለ። እያንዳንዱ ሙስሊም አድምጡኝ፣ ከማንኛውም ነገር የበለጠ፣ ከህይወቱ የበለጠ፣ ከቤተሰቦቹ ህይወት የበለጠ ሃይማኖቱን ይወዳል። ከሀገሩ የበለጠ ሃይማኖቱን ይወዳል። ይሄ I can speak for every Muslim በዚህ ላይ፣ ምክንያቱም it is the tenet of our faith። ፈጣሪ እዚች ምድር ላይ እኛን የላከን እንድንገዛው ነው። ተናግሬያለሁ። እንድናመልከው ነው። That is more important than everything else። ዘር በለው፣ አማራ በለው፣ ጉራጌ በለው፣ it doesn't matter። የኢትዮጵያ ሙስሊሞች ድምፃችን ይሰማ፣ ሲሰቃዩ፣ ሲታሰሩ፣ ሲሞቱ መብታችን ይጠበቅ ብሎ ሲታገሉ ለአክሱም ሙስሊም ነው አንዱ። ዘረኛ ብንሆን ምን አገባን ለአክሱም ነው። ለአክሱም ሙስሊሞች ነው። የአክሱም ሙስሊሞች ለሀገራቸው እየሞቱ መቀበሪያ የላቸውም። የአክሱም ሙስሊሞች ለሀገራቸው እየሞቱ መስገጃ ቦታ የላቸውም። ለነሱ ሁሉ ህይወቱን የሰዋል። ምናልባት "Where are you heading with this?" ልትሉን ትችላላችሁ። ሁላችሁም ታውቃላችሁ፣ አህባሽ የሚባል የ Islamic sect ከኢትዮጵያ ጋር ምንም አይነት ግንኙነት ያሌለው፣ ከእስልምና ጋር ምንም ግንኙነት ያሌለው፣ ኢትዮጵያ ውስጥ የኢትዮጵያ መንግስት ወያኔ ያስገብታ ስታምሰን እንደነበረችና በዛ የተነሳ ድምፃችን ይሰማ ተወልዶ ለዚህ ካበቁን ትልቁ የጀርባ አጥንት የሙስሊሙ እንቅስቃሴ ነው። ይህን ታውቃላችሁ። Even the Christians፣ ክርስቲያን ወገኖቻችን ሙስሊሙ ተነሳ ነፃ ሊያወጣን እስከ ማለት የደረሱበት ጊዜ ነበረ። አድምጡኝ። በአሁኑ ሰዓት የአህባሽ ርዝራዦች ፊትም የነበሩ፣ በወያኔ ጊዜ የነበሩ፣ አሁንም የነበሩ ረብሽ እየፈጠሩ መሆናቸውን ሰምታችኋል። ፊትም የነበሩ ናቸው። ግን የሚገርማችሁ እነዚህ ወሃቢ ሰለፊ የሚለው ስም አልነበረ ነው። እናንተ የማታውቁትም ያልነበረ ነው ኢትዮጵያ ውስጥ። ይህንን ያመጡት እነዚህ የአህባሽ የሚባሉ ከለበነን በእስራኤል ሰላይ የነበረው ሞሳድ የነበረ ሰው suggest አድርጎ ለወያኔ መንግስት ይሄ ጥሩ ነው ለኢትዮጵያ ተብሎ ለነሱ ለእኛ ሃይማኖታችንን መርጠውልን ችግር የፈጠሩት እነሱ ናቸው። ይህንን ስም ያመጡት እነሱ ናቸው። ይህንን ችግር በመፍጠር ላይ ያሉት ተቀባይነት ሲያጡ ኢትዮጵያ ሙስሊሞች አንቀበል ስሏቸው ስማቸውን ለውጠው ሱኒ ማለት ጀመሩ። እኛ የምንድነው ሱኒ አይደለም፣ ንገሩኝ ባካችሁ። የኢትዮጵያ ውስጥ ያለው ሙስሊም ነባሩ ሙስሊም እኛ ሱፊ ነን ማለት ጀመሩ። ሱፊ ምንም ችግር የለም፣ ከሱፊ ጋር ችግር የለንም። ያንን ስም ተላብሰው አሁንም እንደዛ አይነት ችግር እየፈጠሩ ናቸው። እነዚህ ወሃቢ ሰለፊ የሚሉት ለ3 ዓመት ሙሉ እስከ ዛሬ ድረስ ድምፃቸውን አልሰማችሁም። እስከ ዛሬ ድረስ የእውቀቱ ጥልቀት መረዳት ትችላላችሁ። መጥፎ ነገር ካፋቸው አይወጣም። እስከ ዛሬ ድረስ ምንም አላሉ። እነዚህ ወሃቢ ሰለፊ ምናምን ብሎ ስማቸው የሚወጡላቸው ምንም ነገር አላሉ። 3 ዓመት ለ6 ወር temporary ሙፍቲ ይምሩ ተብሎ እያለ ምንም ሳይሉ ለ3 ዓመት ሙሉ ዝም አሉ። ምንም ነገር ሳይሉ ሰላም ሰጡ። አሁን በሰላማዊ መንገድ ምርጫው ተካሂዶ የደረሰበት ደረጃ አይታችኋል። እኔን የገረመኝ የሙስሊሙ አይደለም፣ በጃህልነት በሞኝነት ባለማወቅ አንዳንዶቹ አንድ ልጅ ነው ያየሁት። አንዳንዶቹ ማለት አልችልም። አፉን የሚከፍት ልጅ አለ። እኔ አፉ ሰውን መትም ማለት አልፈልግም። እነ ኡስታዝ አህመዲን ጀበል ለኢትዮጵያ ሙስሊሞች ሳይሆን ብቻ ሳይሆን ለኢትዮጵያ አለኝታ የሆነ ወንድማችንን መዛለፍ ጀመረ። ይሄ ልጅ ዳይፐሩን አልቀየረም። እነ ኡስታዝ አህመዲን ጀበል ህይወታቸውን sacrifice ሲያደርጉ ዳይፐሩን እንኳን አልቀየረም። አሁን ወጥቶ አፉን መክፈት ጀምሯል። ይሄ ልጅ I don't know who this guy is። እንዲሁም ለጥፍ ያለው የምታውቁት ማንነቱን የምታውቁት ብትነግሩኝ ብያለሁ፣ ተናግሬያለሁ። የእኛን ግድ የለም፣ ለእኛ ተውት። We know how to handle። ምንም violence የሚያስፈልገው ነገር የለም። በትምህርት ብቻ እንለውጣለን። ክርስቲያን ወገኖቻችን እጃችን አንሱ በሚል የክርስቲያን ሚዲያ፣ የክርስቲያኖች ሚዲያ ስለ እስልምና የምታውቁት ነገር የለም። ከሃይማኖታችሁ ጋር ግንኙነት የለውም። ይህንን affairs ለሙስሊሙ ለቀቅ እንድታደርጉ ለዚህ ነው live የገባሁት። አደራችሁን please hands off፣ እባካችሁ ለሀገራችሁ ለወንድማማችነት ስትሉ እጃችሁን አንሱ። ይህን ነው የምለው። አሁን 360 ምናምን ይህንን ተጠቅማችሁ አገራችንን አታፍርሱ፣ አገራችንን አታፍርሱ። ብዙ የክርስቲያን ወገኖቻችን በክርስቲያን ስም especially ኦርቶዶክስ ሃይማኖት የሚናገሩት እኔ ይደርሶኛል፣ እኔ ልኩልኛል። እኔ always የማገኘውን information አድምጡኝ፣ የማገኘውን information አልለጥፍም እንድታውቁ የምትልኩልኝ። ምክንያቱም intention ኔ ለመከፋፈል አይደለም፣ ለመከፋፈል እንዳይሆን ነው። በጣም ደስ የማይል ነገር፣ አጸያፊ ነገር የሚናገሩት ይላክልኛል። አንዳንዴ ሲገርመኝ ብቻ ነው እኔ የማወራው እሱ። ለምሳሌ ወጥቶ ሞቃዲሾ ኦርቶዶክስ ነበረች ብሎ የተናገረ። ይሄ እኮ በእስልምና ቁርአኑ ውስጥ አንድ ውሸት ካገኛችሁ አትመኑ እኮ ነው የሚለው። To that extent እንኳን የሰው ልጅ ከሴጣን ጋር ባብር እንደዚህ አይነት ቁርአንን የሚያክል መጽሐፍ አይችሉም። Challenge እኮ ለሰው ልጅ challenge ነው ሰጠው። አንድ ስህተት ብታገኝ don't accept ነው የሚለው። ምን ትላለህ? ይሄንን አላህ is challenging you፣ ቁርአን ላይ challenge አድርጓል። ግን all I'm saying is አንተ ሞቃዲሾ የክርስቲያን መሪ የሆነ በክርስቲያን ስም ሞቃዲሾ እኮ ኦርቶዶክስ ነበረች ብሎ ሲናገር፣ ትርጉም ሲሰጥ፣ ዛሬ ለምሳሌ አንዱ ይላክልኝ አለ፣ ሙስሊም ማለት እስላም ማለት ኦርቶዶክስ ማለት ነው ብሎ አለ። አሁን ላሰማቸው እዛ ብሎ የተናገረው ነገር እንዲህ ብሎ ቪዲዮ ተላከልኝ። አሁን ይሄ ከሆነማ የሃይማኖት ክርክር ነው የሚሆነው። I don't wanna get involved into that። ክርስቲያኖች take your time፣ ጊዜያችሁ ውሰዱ። እስልምና ምንድን ነው ብላችሁ እስልምና ለማወቅ ሞክሩ። Compare and contrast ክርስትናንም ይኸው መጽሐፍ ቅዱሱ ይናገራል እኮ፣ by the fruit you can judge them። ኡስታዝ አቡበከር አህመድ እንኳን ሙስሊሙ ክርስቲያኖች እንደምትወዱ ታውቃለህ። He is Muslim፣ እስልምና ነው ያነጸው። እያንዳንዳቸው እስር ቤት ገብተው sacrifice ያደረጉ የኛ መሪዎቻችን የድምፃችን ይሰማ፣ ሁላችሁም እንደምታከብሯቸው አውቃለሁ። ኡስታዝ አህመዲን ጀበልን ለየት ያደረገው he is historian፣ ብሔረተኛ ሆኖ አይደለም፣ historian ነው። እውነቱን ከመናገር ወደኋላ አይመለስም። ታውቁታላችሁ። ስንት ጊዜ ታስሯል በወያኔ ጊዜ። እውነቱን ነው ቁጭ ያደረገው እሱ። መጽሐፍ ጽፏል። Challenge አድርጎት እሱንም ከሆነ በሱ ምክንያት ጥላቻ አታፍሩ፣ አትንኩን አትበሉ። ታሪክ ነው፣ እናንተን አልነካም። የነበረውን ስርዓት የነበረውን እንትን በነበረው ጊዜ በዛ ዘመን የነበረውን ታሪክ ነው ያስቀመጠው። ይሄ እንዲሁም አቅርባችሁ አንድ ሰው መጽሐፍ ሲጽፍ ያ ስለዛ መጽሐፍ አንብበውት interview ይጠይቁታል፣ ሰዎች ያነጋግራሉ። I don't remember፣ እኔ አላየውም። ስዩም ተሾመ የሚባለው smart ነኝ የምለው ስሙን ለማጥፋት ከመናሰታው የእሱን እግር እጣቢ አታክልም። I can swear። እኔ actually ስትናገር እንደ entertainment ነው፣ አንተ ስትናገር እንደ entertainment ነው የማየው። እውነት ነው ብዬ መቀበል ሳይሆን እንደ entertainment ነው። ስቄ ነበር ዝም ብለው። ኡስታዝ አህመድን ጀበልን ስትነካ ግን that is unforgivable። Millions of Muslim መሪ ነው። ይሄንን እወቅ። Unforgivable ነው። ማንም አንተን የሚያዳምጥ የለም። እሱ ደግሞ በስራ ያሳየ የተነጠረ ወንድማችን ነው። በተግባር ያሳየ ነው። ሙስሊም አማራ፣ ሙስሊም ምንድነው ኦሮሞ፣ አማራ፣ ጉራጌ ምናምን አትበል። Every Muslim እልሃለሁ እኔ፣ every Muslim አህባሽ ካልሆኑ በስተቀር። እና በእናንተ አፍ አፉ የሚጠረግበት አይደለም እሱ በዛ that is unforgivable። እኔ እንዲሁም እሱም ብቻ ሳይሆን የሙስሊሙን ኡማ ይቅርታ አድርጉልኝ አፎቱልላ ብለህ መጠየቅ አለብህ። ይቅርታ መጠየቅ አለብህ። እሱ ግን ተመልከት፣ የእውቀቱን ጥልቀት ተመልከት። ያንተን ንግግር ከምንም አልቆጠረም፣ ምንም ነገር አልቆጠረም። He does his job. He didn't even respond to you. ከአረብ ሀገር ስንት ከየት መጣ ገንዘቡ? ከአረብ ሀገር ነው። ከየት መጣ ገንዘቡ? ከአረብ ሀገር መጣ፣ ከአሜሪካ ሀገር መጣ፣ ምን ልዩነት አለው? ቢመጣ እንኳን ቢመጣ ምን ስናገር ሰምተዋል? ምን ሳደርግ ሰምተዋል? ምንም የምታሳየው ነገር የለም። ስዩም ተሾመ፣ because I heard you፣ ስለ እሱ ስትናገር አይቻለሁ በምላስ። Unforgivable ነው ይሄ። በሱ ምክንያት ጠቅላላ የምትናገረው ነገር ሁሉ ውሸት ነው። በሱ ምክንያት እንደዚህ አይነት ውሸት እየቀደድክ ነው የምትነፋ። እኔ ክሊፕ አለኝ፣ የሙስሊም ኢትዮጵያ ውስጥ መብዛት አስፈርቶኛል ብለህ የተናገርክበት ይሄን እላለሁ። ስለዚህ ሙስሊሞች፣ I mean ክርስቲያን ወገኖቻችን፣ እባካችሁ ሀገር የጋራችን ነው። እንደ አገር ሰዎች እናከብራቸዋለን። እንደ አገር ሰዎች ወገኖቻችን ናቸው። አገራችንን በጋራ እንጠብቃለን። ደህንነት፣ ብልጽግና አብረን እንሰራለን። ሃይማኖትን በተመለከተ አትግቡበት። እኔ bluntly እነግራቸዋለሁ፣ frankly እነግራቸዋለሁ። አላህ አላህ፣ እድለኛ ከሆናችሁ እስልምናን ታነባላችሁ። እድለኛ ከሆናችሁ፣ you have to be lucky። እድለኛ ከሆናችሁ እስልምና ምን እንደሆነ ለማወቅ ትጥራላችሁ። አለበለዚያ ግን በቃ ያለበት لكم دينكم ولي دين፣ አንተም በሃይማኖት እኛም በሃይማኖታችን፣ አነካችሁም፣ አትንኩን። ይሄን ብቻ ነው የምለው። በዚህ አጋጣሚ ወስዳችሁ በሙስሊሞች መሀል በተፈጠረው crack አገራችንን ሰላም ለመንሳት የምታደርጉት ሙከራ አቁሙ። ሁሉም ክርስቲያን ማለት አይደለም። ሁሉም ክርስቲያን ማለት ነው። በተለይ ሚዲያዎች፣ አንዳንድ የኦርቶዶክስ ሃይማኖት አክራሪዎች፣ all አይደለም፣ አክራሪዎች ተጠንቀቁ ወንድሞች። Floor እናንተ ነው። መናገር የምትፈልጉ it is actually an open forum። የፈለጋችሁትን መናገር ትችላላችሁ፣ መወያየት ትችላላችሁ። ዋናው የምንወያየው በመከባበር በመሰዳደብ ሳይሆን ሀሳብ በመለዋወጥ end result ኡ ሰላምን ወንድማማችነትን nurture ለማድረግ ነው። የሙስሊሙን issue ለእኛ ተው፣ ምንም ችግር የለም። እባካችሁ ክርስቲያን ወገኖቻችሁ እቺ ማለት ነው የምፈልገው። I love Ethiopia, I love my people። አንተ I don't give a hoop። አንተ ክርስቲያን ሆንክ፣ ኦሮሞ ሆንክ፣ አማራ ሆንክ፣ እኔ ደንታ የለኝ። የሰው ልጅነት ብቻ ለእኔ ይበቃኛል። ግን when it comes to my religion እኔ ከህይወቴ የበለጠ፣ ከማንኛውም ህይወት የበለጠ ሃይማኖቴን እወዳለሁ። ፈጣሪ ነው ያዘዘኝ። እንዲህ የማላምን ከሆነ አላመንኩም። እኔ እንዲህ የማላምን ከሆነ አላመንኩም። ከሀገሬ የበለጠ አንዳንድ ሰዎች ይላሉ፣ ይሄ ዝም ብሎ ሜሪ ምንድን ነው፣ እንዴት ነው ዝም ብለህ አንተ fairy tale ዝም ብለህ እንደው እንዳፈለግክ የምትናገር አይደለም። No, no, no፣ መጀመሪያ ሀገር መኖር አለበት። That is you። ይሄ ድንበር ምናምን እኮ ሰው ነው ያመጣ። እዚች ምድር ላይ ፈጣሪ ሲፈጥረን እንድናመልከው ነው። ይሄ ኢትዮጵያ ምናምን ምናምን የምለው ነገር እኮ ሰው የከፋፈለው ነው። ሰው የከፋፈለ ነው። ውሰደ ኦሮሚያ ኦሮሞ በምትልበት ስላይ ቦረና ኦሮሞ አለ፣ የኢትዮጵያ ውስጥ አለ፣ ኬንያ ውስጥ አለ። 200 ኪሎ ሜትር inside ኬንያ ከሞያሌ border ኦሮምኛ ካልቻልክ ወተት መግዛት አትችልም። እንግዲህ እንደ ኦሮሞ ከሆነ ያኛው ወደዚህ መሆን አለበት፣ እዚህ ያለው ኦሮሞ ወይም ወደዛ መሄድ አለበት፣ ራሱን እንትን ማለት አለበት። ሰው ከፋፈለው መሆኑን ላሳያቸው ነው። ስለዚህ ሀገር መኖር አለበት። ሀገር ኖረም አልኖረም እንኖራለን። As a Muslim መጀመሪያ ለሀገራችን ለምንድን ነው ለሃይማኖታችን መብት it is very important, very important። ሃይማኖታችን አትንኩ ወንድሞቼ። እኔ ስለ ክርስትና አላወራም። ክርስትናችሁ ከሃይማኖታችሁ ምንም ችግር ግድ የለም። ሌላ ጊዜ ሃይማኖታችሁን አምልኩ፣ መጀመሪያችሁ አገራችሁን አድኑ የሚል መጽሐፍ ቅዱስ ካለ that is fine። የእኛ ግን nothing is more than your religion። ይሄ አማራ፣ ኦሮሞ፣ ጉራጌ የምትለው በእስልምና ቦታ የለውም። As an ኦሮሞ መበደል የለብህም። As አማራ መበደል የለብህም። በደልን defend ታደርጋለህ፣ ያ ሌላ ነው። ብሔረተኛ መሆን ደግሞ totally የተለየ ነገር ነው። ብሔረተኛነት በእስልምና ውስጥ የለም። እንዲሁም የኢትዮጵያን አንድነት ሊጠብቅ የሚችል ማን ነው ካልክ የእስልምና ትምህርት ነው። ወአለይኩም ሰላም ወራህመቱላሂ ወበረካቱ። የኢትዮጵያን አንድነት መጠበቅ የሚችል ይሄ በተለይ በዘር የተከፋፈልነውን እስልምና ብናስተምረው ኢትዮጵያ አንድ ትሆናለች ብዬ ነው የማምነው። እውነቴን ነው የምለው። የእስልምናን ትምህርት ሁሉንም ባይሆን እንኳን ከፈለጋችሁ እቺ ዘር የምትለዋን ነገር it's amazing። እስልምና ይሄ ነው። Every Muslim is brother። እንደ ወንድሜ አንድ አማራ የሆነ ሙስሊም፣ እኔ ኦሮሞ የሆንኩት ሙስሊም ያንን አማራ ሙስሊም እንደ ወንድሜ የማላየው ከሆነ እኔ አላመንኩም። ይህን እንድታውቁ ነው። This is very serious እንትን ነው። ይሄ ቀላል ነገር አይደለም። Always, always ያንተን ሃይማኖት እንደ መለኪያ አትውሰደው። Don't use your religion as a measuring stick for your religion። እኛ የተለየ ነው። እስልምና የምንከተለው ቁርአናችንን ነው፣ የምንከተለው ሐዲስን ነው። ምንድን ነው ማስተማረው እስልምናው? ምንድን ነው በጎ ምግባርን ያስተማረው ምንድን ነው? ጠዋት ከቤት ስንወጣ ጀምሮ ተመልሰን እስክንመጣ ድረስ life ኣችንን እንዴት እንደምንኖር ያስተምረናል። How we can behave። ጓደኛዬ አዲስ ልብስ ለብሶ ሳይ ምን ማለት እንዳለብኝ ይነግረኛል ቁርአን። ታምናላችሁ ይሄንን? እስልምና ያስተምረኛል ምን ማለት እንዳለብኝ አዲስ ልብስ ለብሶ ባየው። From ከጠዋት ከቤት ስትወጣ፣ ገላን ከታጠብክበት፣ ልብስን ስትለብስ፣ ከቤት ስትወጣ ጀምሮ ምን እንደምትል ያስተምራል። ግን most ክርስቲያኖች ይህን ላታውቁ ትችላላችሁ። ለማወቅ ሞክሩ እንጂ በእናንተ ሃይማኖት ስላሌለ በእናንተ ሃይማኖት እስልምና እንዳትለኩ። ስለዚህ አደራ የምለው በእስልምና ውስጥ አትግቡ።
ጸሎት አድርጉልን ባላችሁበት ቦታ አላህ የሚቀበለን ከሆነ እና ጣልቃ አትግቡ ለማለት ነው ወንድሞቼ። ሀሳብ ያላችሁ ሀሳባችሁን ግለጹ። አንድ ልጅ አለ አፉን የሚከፍት፣ እድሜ ወጣት የሆነ ልጅ ነው። ቢያስብበት ጥሩ ነው። ወይንም መጥቶ እዚህ መጥቶ ቢናገር ደስ ይለኛል፣ ቢሰማ ደስ ይለኛል። መጥቶ ቢናገር። ጣልቃ አትግባ ወንድሜ፣ በእስልምና ጣልቃ አትግባ። አንተ ብቃት የለህ ስለ ኡስታዝ አህመዲን ጀበል ለመናገር። ለማንኛውም አንተ ዳይፐርን አልለወጥክም። እነሱ ሲታገሉና ለሙስሊሙ እስር ቤት ሲገቡና ሲማቅቁ፣ ግን አንተ መጥተህ አሁን የምትን ተከፍለውም ከሆነ ሰለምቴም ከሆንክ በውሸት እንትን የሚገርም ነገር ልንገራችሁ፣ ተናግሬያለሁ ከዚህ በፊት። አሉ እኮ ለመሰለል እስልምና ውስጥ የሚገቡ አሉ። አንተም ማለት አይደለም። ስለባላቸው ብሪቲሾች colonize ሲያደርጉ፣ Indian colonize ሲያደርጉ ያቃታቸው ሙስሊሙን ነው። ሙስሊሙን መለወጥ አልቻሉም፣ አቃታቸው። ዓለምን ሲይዙ የ Indian ሙስሊም መያዝ አቃታቸው። ሰባት ሰላዮችን ከተቱ፣ ሙስሊም ናቸው ብሎ ሙስሊም ውስጥ መሃል ከተቱ። ከቶ ሊለውጧቸው ማለት ነው። አምስቱ እስልምናን ተቀብሎ ቀሩ፣ ሁለቱ ብሪቲሽ ተመለሱ። ምክንያቱም ቁጭ ብሎ ሲያዩ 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 ሲያዳምጡ፣ አንድ ሙስሊም ወንድሜ ሲናገር ሰምቻለሁ ትላንትና፣ ነግራችኋለሁ። እሱንም ሳየው ሳየው እንዴ ምንድን ነው እነዚህ ሰዎች ያደረጉት? እንዴ ሃይማኖታቸውን ነው የሚያስቡ። ወንድሞቼ ክርስቲያን ሆነ መስጊድ መግባት ትችላለህ። ተጸዳዳና ግባ። ሙስሊም አይደለም ከዚህ አትግባ ብሎ የሚያባርር የለም። ግባና ቁጭ ብለህ አድምጥ። ግባና ቁጭ ብለህ አድምጥ። ምን እንደምንናገር ቁጥባው ምን እንደሆነ አድምጡ። በአረብኛም በአማርኛም ይደረጋል። በኦሮሞ መስጊድ ከሄድክ በኦሮምኛም ይደረጋል። አድምጡና ጀጅ አድርጉ። ራሳችሁ ጀጅ አድርጉ። ስለ ክርስትና አይወራም። አሁን ኦርቶዶክስ የሚያወሩት ስለ ሙስሊሙ ነው። ስለምንበላው ሰንቡሳ ያወራሉ። ሱብሃንአላህ። ምንድን ነው ይሄ? ይሄ ምንድን ነው? ስለ ሙስሊሙ በመናገር ሙስሊሙን በማቆሸሽ ክርስትና ማሳደግ እንችላለን እንዴ? እኔ ይቅርታ አድርጉልኝ፣ ወደ ኋላ አልመለስም። ሙስሊሞች ሱቅ በዛ፣ የሙስሊሞች መስጊድ በዛ። So what? ጦርነት ነው እንዴ? እንድናደግ አይፈቀድም እንዴ? ሙስሊሙ በዛ አነሰ የእናንተ concern አይደለም። ክርስትና እንደበዛ የምትፈልጉ ከሆነ አስተምሩ፣ በተግባር በስራ reflect አድርጉ። በጎነትን ደግነትን አስተምሩ፣ ድሃን አብሉ። ጠዋትና ማታ ሙስሊም ያደረገውን replicate በማድረግ አይደለም። እኔ ለመጀመሪያ ጊዜ ከ40 ዓመት በኋላ ነው ኢትዮጵያ ስመለስ አዲስ አበባ እንትን ሰማሁኝ። አዛን ሲደረግ የቄሶች እንትንን አያለሁኝ። እኔ I'm not opposing፣ እኔ በመጽሐፍ ቅዱስ ላይ አለ። እስልምና የሚያደርገውን replicate አታደርጉ። አንድ ድራማ እንደ አጋጣሚ ሆኖ አይኔ ያረፈበትና ዛሬ ሳይ አንዲት ሙስሊሞች ናቸው። አንዲት ኦሮሞና አንዲት አማራ ሁለት ሚስት ያስገባል። በእስልምና ይፈቀዳል። እና ሁለት ሚስት ያገባል። ቋንቋውን አይቼ እችኛው አማርኛ ብቻ ነው የምትችለው፣ እችኛዋ ኦሮምኛ ብቻ ነው የምትችለው። እና ሰውየው ግራ ገባው። አሁን ቁጭ ብሎ እያሉ ምግብ ለመግዛት ለረመዳን ምናምን ስል በኦሮምኛ እችኛዋ እሷ ቤት ትቀመጥ፣ እኔ አብሬ ሄዳለሁ ገዛለሁኝ ትላለች በኦሮምኛ። ያችኛዋ ደግሞ በአማርኛ እሷ ቤት ትቀመጥ እና እኔ ሄጄ ምግቡን ገዝቼ እመጣለሁ። ሁል ቀን እሷ ናት። ጭቅጭቅ ጀመሩ። በቃ ሁለታችሁም ተነስዋል። ይዞ ግሮሰሪ ሲከት ይዟቸው ሲሄድ እቺ አንደኛው አማርኛ የምትናገሯ ብድግ ስታደርግ ያችኛውም the same thing ብድግ ታደርጋለች። ስትመልስ ትመልሳለች። ሰውየው አበደ። ሱቅ የሄድክበት ምክንያት ለመግዛት፣ አንተም የምትፈልገውን ግዛ፣ አንተም የምትፈልገውን ግዛ። እኔ ያደረኩትን በማድረግ አይደለም እስልምና ማሳደግ የምትችለው፣ ክርስትና ማሳደግ የምትችለው። እኛ አዛን ስላወጣ አዛን አታውጣ መጽሐፍ ቅዱስ ላይ ካደለ። እኛ በአደባባይ እንዳፈጠር በጎ ነገር ነው። አፍጥሩ፣ እናንተም አብሉ፣ ድሃ እኛ ድሃ ነው ያበላ ነው። አታደርጉ አትበሉ ወንድሞች። አሁን እኔ ስለሱ ለማለት አይደለም። እኔ I just get carried away። ብዙ ነገሮችን እኔ ደስ የማይሉኝ ነገሮች ክርስቲያን ወገኖቼ ስለሚያደርጉ ክርስቲያን ማለት አልፈልግም። ምክንያቱም ጴንጤውም ክርስቲያን ነው፣ ፕሮቴስታንቱም ክርስቲያን ነው። Especially ኦርቶዶክሶችን ነው። ኦርቶዶክስ ክርስቲያን ይሄ ጥሩ አይደለም ወንድሞቼ። አጢኑት፣ ሲተመልከቱ አጢኑት።
እና በጣም ሙስሊሞችን ሳይሆን ክርስቲያኖችን የሚያሳፍር ቪዲዮ መጥቶልኛል። እኔ ዛሬ ነው actually የመጣልኝ። በጣም የሚገርም ስለ ምንድን ነው እንግዲህ ያያችሁ ልትኖሩ ትችላላችሁ። ይህም ብለጥፍ የኔ ሙያና የኔ ተግባር ሙስሊሙንና ክርስቲያኑን ማስማማት፣ አማራና ኦሮሞውን ማስማማት፣ ኢትዮጵያን ወንድማማችነትን nurture ማድረግ ሳይሆን አንዱን ሃይማኖት ማግዶፍ፣ አንዱን ማሳደግ ይመስልብኛል። ለዚህ ብዬ ነው እንዲህ አይነቱ ነገር የማለጥፈው። ለ knowledge ግን አስቀምጠዋለሁ፣ ለእውቀቴ ግን አስቀምጠዋለሁ። በጣም የሚያስቀይም፣ በጣም የሚገርም ነገሮች አሉ፣ ደስ የማይል ስለ ሙስሊሙ የሚነገር። እና አንዱ አንዱም በዛ ላይ የምትናገረው ነገር በጣም ተገርማ፣ ምንድን ነው የምታወሩት? የትኛው ሙስሊም ነው ስለ ክርስቲያን የሚያወራው? የትኛው ነው? አይታችኋል ላይ እነ ኡስታዝ አቡበክርን ተመልከቱ። The best example በአደባባይ የሚያወሩት ተመልከቱ። ክርስትናን አይጠሉ። አህመዲን ጀበል፣ ሁላቸውንም ተመልከቱ። ያሲን ኑሩ ስለ ሙስሊሙ ስለ ክርስትና መጥፎ ነገር ሲያወሩ ሰምታችሁ አታውቁም። ወንድማማችነት ነው nurture የሚያደርጉት። ይህንኑ ነው የሚያስተምሩት። በአደባባይ የሚያወሩትን ነው ደግሞ በመስጂድ ውስጥ የሚናገሩት። ለምንድን ነው የሚሳናችሁ ወንድሞቼ? የሁለት ወንድማማቾች ሙስሊም አለመግባባት ምን አገባችሁ እናንተ? ለምን ጣልቃ ትገባላችሁ? እና አደራ የምለው ይሄ ነው። እና እኔ ብዙ የምናገረው ነገር የለም። የምትናገሩ ነገር ካለ፣ መወያየት የምትፈልጉ ነገር ካለ ደስ ይለኛል። እጃችሁን አውጡና ተናገሩ። ይሄ ቅር አሰኝቶኛል። ይሄ ለሁላችንም ትምህርት ይሁነን። እንዲህ መሆን የለበትም፣ እንዲህ መደረግ የለበትም ባይ ነኝ እኔ። ኢንሻአላህ እንግዲህ አላሁ አለም፣ እኔ የማውቀውን ነው የተፋሁት። በዚህ ላይ ጨምራችሁ መናገር የምትፈልጉ፣ ሀሳባችሁን መስጠት የምትፈልጉ በጣም ደስ ይለኛል። አለበለዚያ እኔ really የምናገረው ነገር እዚህ ላይ አቁሜያለሁ። አገራችንን በተመለከተ ሁላችንም አገር የጋራችን ናት። Period። እስልምናን በተመለከተ ክርስትናን በተመለከተ እኔ ምንም አይነት role መጫወት አልችልም። አንዱን ክርስቲያን ሙስሊም ሁን ብዬ እውቀትም የለኝም። ሆነ የራሱ ጉዳይ፣ ካልሆነ የራሱ ጉዳይ። ብጠይቀኝ ግን ሃይማኖቴን አስተምረዋለሁ። ብጠይቀኝ አስተምረው። As a matter of fact በሙስሊሙና በክርስቲያኑ መሀል ያለው ልዩነት ምንድን ነው ብላችሁ የምትጠይቁት፣ ሙስሊሙ ይከተላል፣ ክርስቲያኑ አይከተልም። በድፍረት እናገራለሁ። ክርስቲያኑ አይከተልም፣ ሙስሊሙ ይከተላል። እንዲሁም አንድ ይሄ የኔ ሳይሆን really honestly አንድ scholar የተናገረውን ነው እኔ አምኜ የተቀበልኩት። I believe it። ኢየሱስ ክርስቶስን መከተል አንድን ሰው ክርስቲያን የሚያሰኝ ከሆነ እኔ ሙስሊሙ ከክርስቲያኖች የበለጠ ክርስቲያን ነኝ ብሎ ቁጭ አለ። እኔ ሙስሊሙ ከክርስቲያኖች የበለጠ ክርስቲያን ነኝ። ኢየሱስን መከተል አንድን ሰው ክርስቲያን የሚያሰኝ ከሆነ፣ ኢየሱስ ክርስቶስ በግንባሩ ጎንበስ ብሎ ለፈጣሪ ሰግዷል። እኔ ጎንበስ ብዬ ለፈጣሪ ሰግዳለሁ። Most ክርስቲያን በግንባራቸው አይደለም የሚሰግዱት ብሎ ቁጭ ያደርገዋል። ኢየሱስ ክርስቶስ የአሳማ ስጋ አልበላ፣ እኔም አልበላውም። እርግጥ የኢትዮጵያ ክርስቲያኖች exception ናቸው። ኦርቶዶክስ አትበሉ። ያን we are እና ወደ ምንም ችግር የለም። ኢየሱስ ክርስቶስ ተገርዟል፣ እኛ ሙስሊሞች እንገረዛለን። አልጠጣም፣ እኛም አንጠጣም። There are so many similarity አመጣና ሰውየው surprise ሆንኩኝ እኔ። That is exactly ኢየሱስ ክርስቶስ መከተል አንድን ሰው ክርስቲያን የሚያሰኝ ከሆነ እኔ ክርስቲያን ነኝ አለ። እርግጥ ኢየሱስ ሙስሊም ነው። ሙስሊም ማለት submission to the creator of the heaven and earth ማለት ነው። አንድን ሰው አንድ ፈጣሪ ብሎ ካመነ ሙስሊም ነው። በእስልምና ከአዳም ጀምሮ እስከ Prophet መሐመድ ሰለላሁ ዐለይሂ ወሰለም ድረስ ሁሉም ሙስሊም ነው። ሙስሊም ማለት submission to the creator of the heaven earth፣ ለአንድ ፈጣሪ ማመን ማለት ነው። ለአንድ ፈጣሪ ነው ያመኑት። ሙስሊም የሚያደርጋቸው ይሄ ነው። የፈጣሪ መልእክት ደግሞ አንድ ነው። ህዝቡን ወደ ፈጣሪ መምራት ነው። Hear, O Israel, your God is my God is one, worship God። እስራኤል ህዝቦ የእናንተ ፈጣሪና የእኔ ፈጣሪ አንድ ነው፣ አንድ ፈጣሪ አምልኩ። መጽሐፍ ቅዱስ ነው quote ያደረኩት። ይሄ ነው ሙስሊም የሚያሰኛቸው። ሃይማኖት ትምህርት ውስጥ አይደለም። እኔ እውቀት የለኝም፣ ነገሩ ነው የምለው። I have enough፣ ለእኔ ያለኝ በቂ እውቀት አለኝ እስልምናን አጥብቄ እንዲይዝና ለመከተል። ስለዚህ it is very important ክርስቲያን ወገኖቼ ጣልቃ ባትገቡ በጣም ደስ ይለኛል። የእናንተን ሃይማኖትም ደግሞ ለማወቅ በጣም ይረዳቸዋል። ቁርአንን አንብቡ።
ጠይቁ please። እኔ ደስ ይለኛል። በተለይ እኔ አካባቢ ያላችሁ እኔ እንደ gift ገዝቼ በሰጣችሁ ደስ before you make side ከምትይዙ፣ ጥላቻ nurture ከምታደርጉ፣ አንተ እስላም ከምትሉ፣ ሽርጣ ምናምን ከምትሉ፣ ይሄ historical የነበረው ነው። አሁን ይኖራል ማለት አይደለም። ለማወቅ ሞክሩ። ትገረማላችሁ፣ ትገረማላችሁ። ለማወቅ ሞክሩ። እኔ as a Muslim ተገርሜያለሁ። ሃይማኖቴን አላውቅም። ቁርአን ቀርቻለሁ፣ ትርጉሙን አላውቅም። እንግሊዝኛውን version ሳነበው እና ያየሁት ነገር በጣም amazing ነው ለኔ። Not only ቁርአንን ብቻ ሳይሆን መጽሐፍ ቅዱስን ማንበብ ጀመርኩ comparatively እና በጣም amazing ነው። እኔ ስለዚህ አደራ አደራ ወገኖቼ በእስልምና ጣልቃ አትግቡ። እዚህ ላይ ነው፣ ክፉ አይንካችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።